አዎ፣ ከብሬክስ አበሻዊ የወለድኩት ልጁ ነው። ይሄን የሚያምር ልጅ ከብሬክስ አበሻዊ ነው የወለድኩትኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም? የሰላም YouTube channel ተከታታዮች like፣ comment፣ share ማድረግ እንዳትረሱ። አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው። ቤተሰቦች ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁትኝ ከቀድሞ ለየት ባለመልኩ መጥቻለሁ ማለት ነው። አብዛኞቻችሁ ይህን ቪዲዮ በምታዩ ሰዓት ሊገርማችሁና እንዲሁም ደግሞ ልታዝኑ ወይ ደግሞ ብዙ ነገር ሊሰማችሁ ይችላል። ያው ያልሰማችሁት አዲስ ነገር ነው ዛሬ ይዤላችሁ የመጣሁትኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንዲሁም ደግሞ share አድርጉልኝ። ስወዳችሁ እኔን የምትወዱኝ ሁላችሁም share አድርጉልኝ። ዛሬ የመጣሁትኝ አዲስ ነገር በራሴ ዙሪያ ነው ይዤላችሁ የመጣሁት ማለት ነው። እሱም ምንድን ነው? ሰሞኑን ብሬክስ እና መሲ ተለያየን እያሉ በ social media ላይ እንትን እያሉ ይገኛሉ ማለት ነው። እና መሲም እንደ ድሮ አይደለም ብሬክስ ብላ እንትን እያለች ነው። እሱም ደግሞ የተለያዩበትን ምክንያት እየተናገረ ነው ማለት ነው። ሆኖም ግን እኔ በአሁኑ ሰዓት ያለሁት ሳውዲ አረቢያ ነው። ሁላችሁም ዩቱበሮች ታውቁኛላችሁ፣ እኔ ሳውዲ አረቢያ እንዳለው ለረጅም ጊዜ ግን ማለት ነው በእኔና በብሬክስ መካከል ማንም የማያውቀው አንድ ሚስጥር አለ ማለት ነው። እሱን ዛሬ እነግራችኋለሁ ማለት ነው። ይሄን ቪዲዮ እያያችሁ ያላችሁ ሁላችሁም like አድርጉ፣ ቅድሚያ ማለት ነው። Like አድርጉ፣ share አድርጉልኝ። ለብሬክስም እንዲደርሰው እፈልጋለሁ፣ ሀገር እንዲያውቅልኝ እፈልጋለሁ፣ መሲም እንድታቅልኝ እፈልጋለሁ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ይህን ነገር ይዤ ብመጣ እስከ ዛሬ የት ነበርሽ ልትሉኝ ትችላላችሁ። ግን እኔ የሰው ኑሮ ላለመበጥበጥ እንዲሁም ደግሞ አርፌ ተቀምጬ ነበረ ማለት ነው፣ ሁሉን ነገር ችዬ ማለት ነው። አሁን ግን ነገሮችን ሳያቸው ግድ መውጣት እንዳለባቸው ወስኛለሁ ማለት ነው። እሱ ምንድን ነው? ዛሬ ከየት እንደምጀምርላችሁ ብቻ አላቅም፣ ግን ግድ መናገርና ማሳወቅ ስላለብኝ ነው ልነግራችሁ የተገደድኩትኝ። በቪዲዮ ያልመጣሁት ደግሞ የረመዳን ስራ ስለሆነ ያው በጣም busy ስለሆንኩኝ ነው በቪዲዮ ያልመጣሁት። ያው ደግሞ ሰሞኑን ካስፈላጊ ከሆነ በቪዲዮ መጥቼ እንትን እንፋጠጣለን ማለት ነው። ወደ ቁም ነገሩ ልመልሳችሁና ወደ ቁም ነገሩ ስመልሳችሁ እኔ ሳውዲ አረቢያ በነበርኩ ሰዓት ብሬክስ አበሻዊም እዚህ ሳውዲ ነው። እኔ still እስካሁን ድረስ እኔ ሳውዲ ነው ያለሁትኝ እና ብሬክስ አበሻዊ መሲን ከማግባቱ በፊት ከኔ ጋር ፍቅረኛ የነበረ፣ ጓደኛ የነበረ። ታውቃላችሁ፣ አብዛኛ ጊዜ ሴትና ወንድ ሳውዲ ላይ አብዛኛ ጊዜ እየተጀናጀኑ ምናምን ነገር የታወቀ ነው። እና እኔ ኮንትራት ነበርኩ የመጣሁትኝ። ከኮንትራት ቤት ጀንጅኖ ያስጠፋኝ ብሬክስ አበሻዊ ነው ማለት ነው። ብሬክስ አበሻዊ ከኮንትራት ቤት ጀንጅኖ አስወጥቶ ይሄን የመሰለ ልጅ አስወልዶኛል ማለት ነው። ግን በአሁን ሰዓት ልጁን እየረዳ አይደለም። ልትገረሙ ትችላላችሁ ይሄን በመስማታችሁ። ግን እኔ ለማንም አላሳወቅኩም ይሄን ማለት ነው። ምክንያቱም ያላሳወቅኩበት ምክንያት እኔ ጠፍቼ በምወጣ ሰዓት የተቀበለኝ ብሬክስ አበሻዊ ነው። ያስወጣኝም ተኮንትራት እሱ ነው እና እንደፈለገው ተጫወተብኝ። እኔ ከእሱ በፊት እንደዚህ አላቅም፣ ከምንም አይነት ወንድ ጋር እንደዚህ አይነት ነገር አድርጌ አላቅም። እንዲሁም ደግሞ እሱ ይህ ሰዓት በተከሰተበት ሰዓት፣ ይህ ሕፃን በተፈጠረበት ሰዓት እኔ ምንም መከላከያ ምንም አልተጠቀምኩም ማለት ነው። እና በቃ ሁሉን አምኜ፣ የሚገርማችሁ ምንም ስራ ራሱ አልሰራውም ማለት ነው። ጠፍቼ እንደወጣሁ ነው። በዛ ላይ ትንሽ እጄ ላይ ያዝኩት ብር ነበረ፣ ያው ለሹፌር ተከፍሎ እና በቃ ልጁም ተወለደ። ከዛን እሱ እየራቀኝ እየራቀኝ መጣ ማለት ነው። ካስረገዘኝ በኋላ እንዳውም የኔ አይደለም አለኝ። በጣም የሚከፋኝ ሰዓት ነበረ። ግን ምንም ማለት አይደለም፣ እግዚአብሔር ይመስገን ያም ቀን አለፈና እዚህ ደረስን። ልጄም ወዲያው 1 አመት በተወለደ በ1 አመቱ ወደ ሀገር ተላከ ማለት ነው። ግን እሱ ምን ልላችሁ ፈልጌ ነው፣ አሁን እስካሁን ድረስ ብሬክስ ሀበሻዊ ልጁን እየረዳም አይደለም፣ ልጄ ነው ብሎ ራሱ ሲያወራም እንዲሁም ደግሞ ሲረዳም እንዲሁም ደግሞ የአባትነትን ፍቅር ሲሰጥ አላየሁትም ማለት ነው። እና ልጄን ራሴ ነኝ እያሳደግኩ ያለሁት ማለት ነው። እና ምን ልላችሁ ፈልጌ ነው፣ አሁን ዝም ያልኩበትን ምክንያት ከእኔ ጋር ስላልተገባባን በዛን ሰዓት እሱም ጥሎኝ ሄደ። እኔም ልጁን አሳደግኩኝ፣ ወለድኩት፣ ሰውም ነበረ አገዙኝ። ያው ሰው ይረዳዳል፣ አበሻ እግዚአብሔር ይስጣቸው። ተረዳርተን ረድተውኝ እነሱም አጽናንተውኝ ልጁ ተወለደ፣ ወደ ሀገር ተላከ ማለት ነው። ትንሽ እንዳደገ አሁን ያለው እናትና አባቴ ጋ ነው። ግን የሚጠራው የሚገርማችሁ የትምህርት ቤት ስሙ በአባቱ ነው። እኔ አባትነቱን እንኳን አላስካልኩትም። እሱ ግን ልጄ ብሎ ግን ለምን እንደማይመጣ ለምን እንደማይጠይቅ አይገባኝም። እና በዚህ አጋጣሚ ሁላችሁም እሱ ልጄ አይደለም ብሎ ራሱ ቢክድ በአሁን ሰዓት ቴክኖሎጂ የረቀቀ ነው። ዲኤንኤን ተመርምሮ አባትነቱን ማረጋገጥ ይችላል ማለት ነው። እኔ ፈቃደኛ ነኝ መጥቶ ልጁን እንዲያይና የአባትነት ፍቅርን እንዲሰጠው አሁንም በአክብሮት እጠይቃለሁ ማለት ነው። ምክንያቱም እኔ እስካሁን ዝም ያልኩት እስኪ አንድ ቀን አንድ ቀን እያልኩ ነበረ። ግን ይሄው አሁን አግብቶ ወልዶ ራሱ ፈታ ማለት ነው። ይሄኛውን ልጁን እንኳን ዞር ብሎ ሳያይ ማለት ነው። እና ይሄ ልጁን ይቀበለኝ፣ ያሳድግ ማለት ያሳድግ ስል ልጁን ይውሰደው ማለት ሳይሆን እየመጣ የልጅ አባትነቱን ይንትን ይበለው ይርዳልኝ፣ ልጄ አይምሮ እንዳይጎዳብኝ እፈልጋለሁ። ስለዚህ አባቱን ማወቅ አለበት ከወዲሁ ማለት ነው። በአሁን ሰዓት ልጄ የ6 ዓመት ነው። ይሄ የ6 ወር ሕፃን ሆኖ ነው አዝዬው ፎቶ የተነሳሁት እና እኔም ልጅ በነበርኩ ሰዓት ነው የወለድኩትኝ። በጣም የሚያምር ልጅ ነው። አሁን አባቱን ቁጭ ነው ብታዩ እንዴት እንደሚያምር ማለት ነው። እና ያው እንግዲህ አብሬው ብሆን ኖሮ ከልጄ ጎን እንዴት ደስ ባለኝ። ግን ያው እንጀራ ሆኖብኝ ልጄ ልኬ እኔ እዚህ እየሰራው ነው ያለሁትኝና እባክን ብሬክስ ልጃችንን ብትንከባከበው፣ ልጅክን ሮቤልን እንደምትንከባከበው ይሄንንም ከኔ የወለድከውን ልጅህን ብትንከባከበው ደስ ይለኛልና መሲም ይሄን በምሰሚ ሰዓት ያው ምንም እንደማይገርምሽ እርግጠኛ ነኝ። ተጣልተናል ባላችሁ ሰዓት ነው ይሄንን ሚስጥር ያወጣሁትኝ እና ለእሱም ትንሽ መንገድ ይሆንለታል ብዬ አስባለሁ። ምክንያቱም በፍቅራችሁ መሀል መጥቼ ጣልቃ እንዳልገባሁ እርግጠኛ ነኝ። ተጣልተናል እያላችሁ በሰራችሁት ቪዲዮ ላይ ነው እኔም ውስጤን እንትን ልል የውስጤን ሚስጥር አውጥቼ ልናገር የፈለግኩትና ብሬክስ ሀበሻዊ ያው እንግዲህ እኔን ማን እንደሆንኩኝ ታውቃለህ። ያው ዩቱብ ቻናሌንም ታውቀዋለህ። ግን አንድ ቀንም share አድርገህልኝ አታውቅም። ወደ እኔ ሰፈር መተህ እኔንም ማናገር አትፈልግም አውቃለሁ። አንተ የስራክን ስለምታውቅ ማለት ነውና ቤተሰቦቼ ከብሬክስ ጋር የነበረን ይሄ ነበረ እና ሁላችሁም እንግዲህ ያው prank ነው ልትሉ ትችላላችሁ። ይሄ prank አይደለም፣ serious ነው እና በልጅ አይቀለድም። መቼም የማን ልጅ አዝዬ ወይ ደግሞ የማን ልጅ ታቅፌ መጥቼ ልጅክ ነው አልለውም እና ይሄ እውነታው ነው። ከብሬክስ ጋር የነበረን እንትን ነውና share እያደረጋችሁ ብሬክስ ከኔ ልጅ እንዳለው ሁላችሁም እንድታውቁ መሲም እንድታቅ ሁላችሁም መክራችሁት ብሬክስ በቅርብ ቀን እኔ ጋር ያለውን ልጅ መጥቶ ልጄ እንደሚል እንዲጠይቀው እፈልጋለሁ ማለት ነው። ካልፈለገ ደግሞ እኔ በህግ እንትን እላለሁ ብዬ ነው። ዛሬም እዚህ ሰው ሀገር ስላለው ነው ዝም ያልኩት እንጂ ሀገር ስገባ በህግ እንደምጠይቀው ተስፋ አድርጋለሁ፣ አስቤያለሁም ማለት ነው። ግን ህግ ደረጃ ከምንዳረስ ፈጣሪን በመፍራት ልጅክን ያው ሙሉ አድራሻ እሰጥሃለሁ፣ ሄደክ እናትና አባቴ ጋር ልጅክን እንድታይ አሁንም በድጋሚ በአክብሮት እጠይቃለሁ ማለት ነው። ብሬክስ ሀበሻዊ ልጅክ በአንተ ስም እየተጠራ እሱ ባለው ካልድ እየተባለ እየተጠራ አንተ ግን ልጅ አለኝ ብለክ እንኳን አንድም ቀን አንተን ብለክ አታውቅምና ያው ልጅክ እንደ ማስታወሻ ያው ታውቃለህ ከአንተም ከአንተ እንደወለድኩኝ ግን ባለመግባባታችንና እኔ ምንም የዛን ሰዓት ልጅም ስለሆንኩኝ ያው ተውከኝ። ያው ሄደህ ከመሲ ጋር ተጋባችሁ። በዛን ሰዓት እኔ እንደዚህ ይፈጠራል ብዬም ስላላሰብኩ ነው። እና ይሁን ምንም ማለት አይደለም። እኔ ግን አሁን ማግባት ስለምፈልግ ልጄ ቢያንስ አድጎልኛል። ግን ደግሞ አንተ ቀርበክ ያንተንም ፍቅር የኔንም ፍቅር ማግኘት ስላለበት ልጅን እንድትቀርበው በአክብሮት እጠይቃለሁ ማለት ነው። ልክ እንደ ሮቤል ማለት ነው። እና እንድታይልኝ እፈልጋለሁ። ብሬክስ ሀበሻዊ ቤተሰቦቼ የነበረን ይሄን ይመስላል ማለት ነው። ከብሬክስ ሀበሻዊ ጋር የነበረ ሚስጥር ሳልነግራችሁ ስለቆዩ በጣም ይቅርታ። ልጄ በጣም ነው የምወደው። ይህን ይመስላል ያለው ነገር።